ባሌን ለምን እንዳገባሁት አላውቅም። በጣም እየጠላሁት ነው ያገባሁት። አሁንም እሱን በመጥላት ላይ በጣም እየተሰቃየው ነው። እሱም አይረዳኝም፣ ያውቃል ሁሉን ነገር፣ ገና ሳላገባው ሁሉ ነግሬዋለሁኝ። ግን እንፋታ ስለው መፋታት አይፈልግም። እኔም ጨክኜ ሄጄ እሱ መፍታት አልቻልኩም። ሃይማኖታችን ደግሞ አንድ አይደለም። ኦርቶዶክስ መሆንም አይፈልግም። ጭራሹን ትምህርትን መስማት አይፈልግም።
እምነቱ ምንድን ነው?
የአይሁድ እምነት ነው።
እሺ።
እና በጣም ስቃየው ነው።
ጥያቄሽ አሁን አጠቃላይ ምን ላድርግ ነው አይደለ?
ምን ላድርገው? በጣም ተሰቃየው። እሱንም በመጥላት ራሱ ስቃይ ሆነብኝ፣ እንዳልጸልይ ሁሉ ሆንኩኝ። በቃ እኔ ክርስቲያን አይደለሁም ወይ እያልኩኝ በራሴ ላይ በቃ ስቃይ ነው የሆነብኝ። ሁሉ ነገር ዘጋግቶብኛል። በቃ አንድ 14 አመት፣ 13 አመት። አዎ።
እሺ፣ ወልዳችኋል?
አዎ።
ስንት?
ሁለት ልጆች።
ሁለት ልጆች። ከሁለት ልጆች በኋላ ነው መፍታት ፈልገሽ የሞከርሽው?
ሁልጊዜም ነው። እኔ እሱን አላገባሁትም፣ በልቤ አላገባሁትም። በቃ ዝም ብሎ የሆነ ነገር እየገፋፋኝ ሄድኩኝ እንጂ።
ገባኝ። አይ ቆይ እነግርሻለሁ። እሱን እመጣለሁ። ግን መለያየት የፈለግሽው ከ2 ዓመት በኋላ ነው?
እኔ ከሰርጉ በኋላም ራሱ ሆኔ አልፈልግም ብየው ነበር።
No፣ አይደለም።
ሁልጊዜ
እሱ ገብቶኛል። ከመጀመሪያውም አልወደውም ብለሽኛል። እያልኩ ያለሁት መጨረሻ ላይ ራሱ ለመውጣት ሞክሬ ነበረ፣ ለመፍታት ሞክሬ ነበር ያልሽው ከወለዳችሁ፣ ሁለት ልጆች ከወለዳችሁ በኋላ ነው ያደረግሽው ይህን ጥረት ወይስ ከዛ በፊት ነው ነው እያልኩ ያለሁት?
አሁንም ድረስ መፋታት ነው የምፈልገው። ግን የሆነ ጊዜ ላይ ከአመት በፊት ማለት ነው፣ ከአመት በፊት አሁን እሱንን ለመፍታት ሳስብ ወደ እብደት ሁሉ ነው የሚሄደው። በጣም ያመኛል፣ ጭንቅላቴ በጣም ይጨነቃል። ምንም ነገር የጎደለብኝ የለም፣ ግን ጭንቀት ውስጥ እገባለሁ። በቃ ራስሽን ሁሉ አጥፊ ነው የሚያሰኘኝ እና በጣም ጭንቀት ውስጥ ስለምገባ ተነስቼ በርሜል ቅዱስ ጊዮርጊስ ሄድኩኝ። ሁሉ ነገር ትቼው በቃ 2 አመት ምናምን ከዛ በላይ ራሱ ስራ አልሰራሁም። በቃ በጭንቀትና በተለያየ ሌላ ጉዳይ አለ ታመምኩ። በቃ ቤት ውስጥ ታሰርኩኝ። ጥሩ ስራ ነበር የምሰራው። በቃ ያንን ትቼ ቁጭ አልኩኝ። አሁን ከዛ ተነስቼ ሄድኩ። አዎ፣ ከጸበሉ ደርሼ ከመጣሁ በኋላም እሱ መልዕክት መጥቶለት ነበር እና አልቀበልም አለኝ። ከዛ ትንሽ ልፍተው የሚለውን ሳስብ እንደ እብድ የሚያደርገኝ ነገር ትቶኛል። አሁን ያጣሁትኝ አቅም በቃ ተነስቼ ሂጄ እሱን መፍታት በቃ ወስኜ ተነስቼ መፍታት ያቃተኝ እንጂ ያ በቃ ሳስበው ራሱ እንትን የሚለኝ ትቶኛል። የሚያመኝ በቃ ራስሽን አጥፊ የሚያሰኘኝ ትቶኛል።
Okay። ስለዚህ አሁን አጠቃላይ እንዴት ላድርግ ነው አይደለም?
አዎ፣ በቃ ላድርግ፣ መጸለይ ራሱ አልቻልኩም። ለምን በቃ ሰውን እየጠላሁ እንዴት ነው የምጸልየው? እሱም በጣም ስለምጠላው ማለት ነው።
ስለዚህ ምን ላድርግ ከሚለው መፍትሄ በፊት ይሄ ነገር ምን እንደሆነ መጀመሪያ እናውራ እና የተጋባችሁት ውጭ ሀገር ነው ወይስ ኢትዮጵያ እያላችሁ ነው?
አይ፣ ውጭ ነው።
አጠቃላይ ኑሯችሁም ውጭ ነው ማለት ነው ከመጀመሪያው ጀምሮ።
አዎ።
አንቺ በቤተሰቦችሽም ጭምር ኦርቶዶክስ ነሽ ወይስ በኋላ ነው ኦርቶዶክስ የሆንሽው?
ኧረ እኔ ብቻ ነኝ። ይሄ ራሱ ትልቅ ፈተና ነው ለእኔ። እኔ ብቻ ነኝ መምህር ኦርቶዶክስ።
እንግዲህ ብዙ ጊዜ ሴት ልጅ ከማግባቷ በፊት የማትፈልገውን ወንድ እንድታገባ የምትገደደው በሁለት መንገድ ነው። አንደኛ በገንዘብ፣ በችግር፣ በእድሜ መግፋት ምክንያት ነው። ሁለተኛ በመስተፋቅር በግድ ታገባለች፣ ወይም ደግሞ በችግር ምክንያት በደንብ በግድ ታገባለች። ከዛ በኋላ ግን መልኩ፣ እድሜው፣ ስራው፣ ምኑ ምንም በቃ ምንም ሳይታወቃት ዝም ብላ እንዲሁ ወደው ተጠምጥማበት የምታገባው ከሆነ እንዲሁ ደግሞ ልታገቡ ትችላለች ተብሎ ይታሰባል። ግን ከስንት አንድ ነው ፍቅር የሚሆነው እንጂ አብዛኛው ጊዜ መስተፋቅር ነው የሚሆነው። ፍቅርና መስተፋቅር መለየት አለባችሁ። ፍቅር የሚሆነው በመላመድ ሲሆን ነው። ብዙ ጊዜ በእድሜው ገፋ ያለ ሰው፣ ወንድ ከሆነ ያገባችው አብራው የምትሰራ፣ አብራው የምትውል፣ የምታዝንለት፣ በጣም ትሁት መንፈሳዊ ሰው ከሆነ፣ እድሜዋ 20 ዓመትም 30 ዓመት የሚሆን፣ እድሜው የገፋ 50 ዓመት ከሆነ፣ አንዳንድ ሴቶች በጣም በጣም አስተዋዮች ናቸው። ምንም ማለት አይደለም ብለው ያገባሉ። በቃ ሰውየውን ትህትናውን አይተው ህይወቱን አይተው ይገባሉ። ይህም በጣም አሪፍ የሆነ እንትን ነው። ግን ያም ሆኖ ደግሞ በመስተፋቅርም ደግሞ እንደዛ የሚያደርጓሉ። ሽማግሌ ሆነው እድሜያቸው ገፍቶ ወጣት ሴት ማግባት የሚፈልጉ ሰዎች አይተው መርጠው መስተፋቅር የሚያስነኩና የሚያገቡም ደግሞ አሉ። አሁን የትኛውን የሚታወቀው እውነቱ በጸሎት ነው የሚታወቀው፣ በስግደት የሚታወቀው። ማነህ እኔ ውስጥ ያለው? እንዴት እንደዚህ አይነት ህይወት ውስጥ ገባሁኝ? ለምንድን ነው ይሄ ነገር ወደ እኔ ነገር የመጣው፣ ወደ እኔ ህይወት የመጣው ብሎ በመጠየቅ የሚታወቅ የሚለይ ነው። ጸበል በመግባትና በመስገድ የሚመጣ ነገር ነው። እህታችን ግን ከማግባቷ በፊትም ትጠላው ነበረ። በቤተሰብ ግፊት ነው ግን እንደዚህ ሆንሽው ወይስ በምንድን ነው ታዲያ ሳትፈልጊ ያገባሽው?
ኧረ ማንም እያስገደደኝ የለም፣ ግን የሆነ ስሜት ያስገድደኛል። በቃ ማስቆም አልቻልኩም። ሰርጉን ማስቆም አልቻልኩም። በጣም ነው የምጠላው። ከእሱ ጋር ሁኜ ራሱ ራሴን ሳገኘው በጣም ነው የምጠላው። ራሴን በቃ አልወደውም። በጣም ነው የሚያስጠላኝ።
በጣም ጥሩ።
እሱን እኔ ራሴን ሁሉ ጠላዋለሁ።
በቃ ጥሩ። እዚህ ጋር ደግሞ ሁለት ነገር አለ። አንደኛ አሁን ወደ እህታችን የምታወራው more በዚህ ወደ መስተፋቅር ያደላል። መስተፋቅር ወደሚለው ይሄ ሰው አያት፣ ወደዳት፣ እምነቷ ቆይ ይቅርታና ስታገቢው እምነትሽ ኦርቶዶክስ ነበር?
አዎ፣ እሱን ሁሉ አዎ፣ ሃይማኖቴን እቀይራለሁ ለአንቺ ስል ብሎ ሄዶ ቄደር ተጠምቀን ንስሐ አባት በስነ ስርዓት ይዘን ነው የገባው። ከዛ በኋላ ግን አልፈልግም አለኝ።
እስኪያገባሽ ድረስ የምትፈልጊውን ሀሳብ አስፈጸመና ከዛ በኋላ ካገባሽ በኋላ ግን ዞር በይ ከዚህ አለ ማለት ነው በሃይማኖት ጉዳይ። ስለዚህ ይሄ ሰው አንቺን ወዶሻል፣ አፍቅሮሻል፣ ወደ እምነቱ ብትመጪለት ደስ ይለዋል። ግን አንቺን ተመሳስሎ መጥቶ ሃይማኖትሽን መስሎ መጥቶ ያገባሽ በመስተፋቅር ቢሆንም ወዶሽም ቢሆንም ዞሮ ዞሮ አንቺ የእሱ የዝሙት መንፈስ ተጠቂም ልትሆኚ ትችያለሽ። የቡዳ መንፈስም ተጠቂ ልትሆኚ ትችያለሽ። የመስተፋቅር መንፈስም ተጠቂ ልትሆኚ ትችያለሽ። ከሶስቱ አንዱ ነው የሚሆነው። የዝሙት መንፈስ ከሆነ ካየሽ ጊዜ ጀምሮ የዝሙት መንፈስ የእሱ የዝሙት መንፈስ የእሱን ሀሳብ ለማስተናገድ አንቺን ወደ እሱ ይስብለታል። የቡዳው መንፈስ ከሆነ ደግሞ በቀጥታ በቡዳ የተበላች ሴት፣ በተለይ ያ ሰው የሚፈልገውን ሀሳብ ሊያስተናግድ የሚችል መንፈስ ከሆነ አንቺ ውስጥ የመጣው፣ ምንም ነገር ሳታደርጊ ቀጥታ የሚፈልገውን ሀሳብ ነው የምታስተናግጅለት። በዝሙትም ይሁን በሌላም ሌላም ነገር ሊሆን ይችላል፣ በገንዘብም በስልብና። ወደዚህ ወደ መስተፋቅሩ ስንመጣ ግን መስተፋቅር ሰርጉ ላይም ትዳሩ ላይም ሁሉ ነገር ላይም እሺ እያልሽ እየሄድሽ ነው። ዝም ብለሽ እንደ ባሪያ እንደተቆፈረ ጉድጓድ ነው የምትፈቅጂ ሁሉ ነገርሽን፣ በቃ በድን ነው የምትሆኙ ማለት ነው።
ማስቆም አልቻልኩም።
ይጠለዋል።
አልፈልግም እላለሁ፣ ግን ማስቆም አልችልም።
ደመነፍስሽ ለሰውየው ተገዢ ነው። ልቦናሽ ግን መቀበል አይችልም ይሄን ነገር። ስለዚህ ደመነፍስሽ አይሏል። የዚህ ሰውዬ ማንነት በአንቺ ላይ ተጽዕኖ ፈጥሯል ነው። ሌላው ግን አይነ ጥላ የሚባለው ደግሞ እንዲሁ አንቺ ላይ ያለውን አይነ ጥላ እንየው። የአይነ ጥላ አስተዳደግሽን ደግሞ ያሳያል። አስተዳደግሽን አሁን አሞሻል። በእርግጥ እስኪ ምንድን ያመመሽ ብዬ አልጠየኩሽም፣ ግን ልቀጥልና ትነግሪኛለሽ። አስተዳደግሽ ምናልባት ወንዶችን በመሸሽ፣ በመፍራት፣ በመራቅ አንዳንድ እንዲህ አይነት ሀሳቦች ውስጥ ሆነሽ ከሆነ ያደግሽው እና ደግሞ ይሄም ሰው ወደ ህይወትሽ ሲመጣ እንድታገቢ የማይፈልገው ያ ያገባሽ መንፈስ ይህንን ሰውዬ ሊጠላው ይችላል። እምነቱም ደግሞ ሌላ እምነት እንደሆነ ነግረሽኛል። እምነቱ ምንም ሆነ ምንም አንቺ ባል እንድታገቢ የማይፈልግ መንፈስ ይኖራል።
እኔ እንጃ ይሄ ኑር አይኑር አላውቅም። ይሄን በቃ ለመለየት አቃተኝ። እኔ ግን የማውቀው በቃ ይሄን ሰውዬ ለምንድን ነው ያገባሁት አምላኬ ወይ እያልኩኝ ሁልጊዜ እንደማለቅስ እንደምጸልይ፣ ወይ እንድወደው አድርገኝ ወይ ደግሞ በቃ ከሱ በሆነ ነገር እንድለያይ፣ በቃ በሰላም እንድለያይ ነው የምፈልገው።
ለሃይማኖትሽም
ግን አንዴ በጣም ትልቅ እንቅፋት ነው።
ትዳር
ለምን ኃጢአተኛ ነኝ፣ እሱን ወድጄ ስለማልወደው በቃ ኃጢአተኛ ነኝ። እሱን በጣም ስለምጠላው ሰውን ጠልቼ እግዚአብሔርን ቃል አፍርሼ እንዴት ነው እያልኩኝ በጣም እጨነቃለሁ። እኔ ነው ጭንቀት የሆነብኝ።
ይወድሻል እሱ?
ይለኛል፣ ግን ሰው የሚወደውን አይነት ተግባር አይደለም የሚያደርገው።
እየጠላሽው እንዴት አብሮሽ ሊቀመጥ ቻለ ማለት ነው?
እሱ የለበትም። በቃ እኔ ብቻ ብሬው ነው፣ ግን እኔ ብቻ እንፋታ ልበለው፣ በቃ እንፋታ ስለሆነው እንትን የሚለው የሚከፋው አይፈልግም፣ መስማት አይፈልግም።
ምን ይላል?
እንፋታ የሚለው።
ቤተሰቦቹ ይመጣሉ? የእሱ ቤተሰቦች አንቺ ጋር ይመጣሉ?
ይመጡ ነበር። አሁን ግን አይመጡም። ብዙ ጊዜያቸው ነው። እኔም እነሱን ሳማክራቸው ምንም አያገባንም፣ ራሳችሁ እዛው እንትን እንዳላችሁ እንደተጋባችሁ ምናምን እንደተያያችሁት ራሳችሁ ፍቱት አሉ። ከዛ በቃ እኔም ተውኳቸው አልፈልግም ብዬ። ክፉ ነገር አልተነጋገርንም ምንም ነገር ግን በቃ አልሄድም፣ እኔም እነሱም አይመጡም።
መልካም። ትሰድቢዋለሽ? ባለቤትሽን ታንቋሽሸዋለሽ ወይስ መጥላትሽን ብቻ ነው የምትነግሪው?
እነግረዋለሁ። በፊት ላይ አንቀው ሁሉ ነበረ። በቃ ብገለው ሁሉ ደስ ይለኛል፣ አደበድበው ሁሉ ነበረ። ከዛ ግን በቃ እየጸለይኩኝ ምናምን ስመጣ እንደገና ተውኩኝ በቃ። ከዛ ስድቡንም ተውኩኝ። አሁን ጥላቸውን ነው አልተው ያልኩኝ። መጥላቱን አልቻልኩም። በቃ ለምን የሚለው ውስጥ በቃ ያንን መልስ ማግኘት አልቻልኩም። ለምንድን ነው ያገቡት የሚለው።
እሺ፣ ምንድን ነው የታመምሽው? እስቲ ምክንያቱም ይሄ ልፋታ ብለሽ እንዳትዪ በእሱ እጅ ውስጥ እንድትገቢ እንድትቀመጭ የፈጠረው systems ቢሆን መንፈሱ ብዬ ነው የማስበው። እና እስቲ ህመሙን ንገሪ፣ ምንድን ነው ህመሙ? መናገር ከፈለግሽ ከባነው ምትችይ ከሆነ።
ወደ ውጭ መውጣት አልፈልግም። ከሰው ጋር ለመገናኘት አልችልም። ብዙ ጊዜ በቃ ዓለም ሁሉ ሰው ሁሉ የጠላኝ ነው የሚመስለኝ፣ እኔም ያስጠላኛል ሁሉ ነገር። በፊት እንደዚህ አልነበርኩም። ከሰው ጋር በጣም እግባባለሁኝ ብዙ ነገር በቃ።
Découvrez l'alliance parfaite de Lenor. Pour une fraîcheur qui dure 4 fois plus longtemps.
ብዙ ነገር በቃ ሰው ይወደኛል፣ እኔም ሰው እወዳለሁ ምናምን። ግን እሱን ካገባሁት በኋላ ጠቅላላ በአጠገቤ ያሉት ሰዎች ሁሉ በአንዴ ጠፉ። በቃ ጠፉ። እኔም ከሰው በቃ ቀስ እያልኩኝ እየራቅኩ መጣሁ። በቃ ቤቴ ውስጥ እየተዘጋው እየተዘጋው ስራ ነበር ብቻ የምሰራው። ከዛ ከስራውም በቃ ተውኩትኝ። አሁን ሶስተኛ አራተኛ ዓመት ይዣለሁ ስራ ከተውኩ።
ስንተኛ?
ሶስት አራተኛ፣ ወደ አራተኛ እየሄድኩ ነው። አሁን 3 አመት ሞልቶኛል።
ከቤት ሳትወጪ?
አዎ፣ ቤት ውስጥ ነው የምሆነው። በቃ ልጆቼን እንከባከባለሁ። እሱ
ይሄ እንዳለ ሆኖ ህመምሽ ምንድን ነው? ይሄኛው አንድ ራሱ የቻለ ትልቅ ጥቆማ ነው የሰጠኝ። ህመሙ ምንድን ነው? ህመም አለብሽ፣ ድምፄ በደንብ ላይሰማ ይችላል አልሽኝ።
ጠቅላላ ሰውነቴ ነው። አሁን ትናንትና ነው እንደዚህ የጀመረኝ እንጂ ከበርሜል ጊዮርጊስ በኋላ ተሽሎኝ ነበር። ጠቅላላ የሆነ ሰውነቴን የሆነ ፍርስስ የሚያደርገው ነገር አለ። በቃ ስታይ ምናምን ደህና ነው የምመስለው፣ ግን ውስጤ በቃ ስብርብር ነው ያለው። በቃ ይሰባበራል ውስጤ፣ ህመም አለው ሰውነቴ ጠቅላላ።
አሁን ይኸውልሽ እዚህ ጋር ምንም እንኳን የልጆችሽ አባት ቢሆንም 14 ዓመት አብራችሁ ብትቀመጡም በእንቅርት ላይ ጆሮ ደግፍ ቢሆንብሽም ማለት በምታዩ ሰው ስለምታዩ ሰው መጥፎ ነገር ብናገርም ግን እውነታውን ነገር ነው ማለት እንዲህ አይነቱን ሰው እግዚአብሔር ለውጦት አንቺ እንድትወጂው እንድታፈቅሪው ማድረግ ይችላል። በትክክል እኮ ይሄ ሰው አንቺን መስተፋቅር አስነክቶ በቃ በጣም እጠላሃለሁ እያለችኝ ነው እና ስለዚህ እንድትወደኝ አድርግ ብሎ ማድረግ ይችል ነበረ። በቃ ሞትኩልህ፣ አበድኩልህ፣ ያላንተ በቃ ቶሎ አትመጣም እንደ እያልሽ እስክትይ ድረስ ግብግብ እንድትይ ማድረግ ይችል ነበረ። ግን የዚህ ሰው የዝሙት መንፈስ፣ የዚህ ሰው የቡዳ መንፈስ ነው እንዳገኘሽ የምረዳው። በተለይ የቡዳ መንፈስ ለምን ሁልጊዜ ሳስተምር ሰምተሽ ከሆነ የቡዳ መንፈስ ያለባቸው፣ በተለይ ዛር ቡዳ መንፈስ ያለባቸው ሰዎች ሰው እንዲያገኛቸው አይፈልጉም። በተዘጋ ክፍል ውስጥ በመጋረጃ ታጥረው ተዘግቶባቸው ነው የሚቀመጡት። ሰው ማግኘት አይፈልጉም። ብቸኝነት ስሜት እንዲሰማቸው ነው የሚፈልጉት። ከዛም አልፎ ተርፎ ጨለም ያለ ክፍል ይፈልጋሉ። እንደገናም ደግሞ የአንድን ሰው ሀሳብ ብቻ ነው ማስተናገድ የሚፈልጉት። እሱም የራሳቸውን ሀሳብ ነው የሚያስተናግዱት። ከራሳቸው ሀሳብ ውጭ የማንም ሰው ሀሳብ አያስተናግዱም። ይሄ ነው የቡዳ መንፈስ። እና በአንድ ሰው መንፈስ ስለተበላሽ ያ መንፈስ ደግሞ አንቺ ላይ ያለው መንፈስ ደግሞ አንቺ ላይ ተቀምጦ ትልቅ ስራ እየሰራ ነው ያለው። እሱ ምንድን ነው? በቃ የሆነን ሰው ሀሳብ እያስተናገደ ነው። እቤት እንድትቀመጪ ነው የሚፈልገው። ተቀመጪ ነው በቃ ተቀመጪ። ቢያንስ ቢያንስ እንኳን ኦርቶዶክስ የሆነ ባል እንዳታገቢ ሌላ ባል እንድታገቢ አድርጓል። ቡዳው አንቺ ውስጥ ያለው ቡዳ በእምነት ቢያንስ እንኳን እሱ እየሰገደ እየጸለየ ከአንቺ ጋር ቢተባበር ኖሮ መንፈሱ እንደሚያዝ ያውቃል። እና የአንቺ መታመም፣ የአንቺ ቤት ውስጥ መቀመጥ፣ የአንቺ በዚህ ሰውዬ ላይ ያለሽ አቋም እንደዚህ መሆን በመስተፋቅሩም በቡዳው መንፈስ ላይም ለውጥ ያመጣል። እንዴት ብትይኝ አሁን ልጆችሽ ከአንቺ ነው የተገኙት። የልጆችሽ መንፈስ ራሱ ከአንቺ ነው የሚወርሱት ማለት ነው። ልክ እንደ አንቺ ሆነው ሊያድጉ ይችላሉ። ባለቤትሽም ደግሞ አንቺ ከስራ ሲገባ ማየት ይፈልጋል። የልጆቹ እናት ነሽ። ሊያጣሽ አይፈልግም። ከ13 ዓመት በኋላ ፈታ መባል አይፈልግም። ስለዚህ በቻለው አቅም ጥሩ ነው ብሎ በሚያስበው አቅም በመስተፋቅርም ሊሆን ይችላል፣ በድግምትም፣ በሌሎችም፣ በሟርትም፣ በምንም በምንም እያደረገ እንድትቀመጭ ሊያደርግ ይችላል። ይህንን ሲያደርግ ግን ቢያንስ ቢያንስ እንኳን ፈታኝ አትሂድ ብሎ የሚያደርገው ነገር ነው አሁን ጉልበት አግኝቶ የተቀመጠው እንጂ። ይኸውልሽ፣ እየሰማሽኝ ነው?
አዎ እየሰማሁ ነው። ግን ለምን እንደሆነ አላውቅም።
አዎ፣ እየሰገድሽ፣ እየጸለይሽ፣ በርሜል ጊዮርጊስ እየተጠመቅሽ ነው ያለሽው። የእኛን ትምህርት እያዳመጥሽ ነው ያለሽው። ይህን step እንድትሄጂ የፈቀደው እግዚአብሔር ነው። ይህን መከላከል አይችልም። ግን በተወሰነ መልኩ ጉልበቱን አድክመሽዋል። ለምሳሌ በኃይለኛው ትሳደቢ ነበር፣ ትማች ነበረ፣ ትደበድቢው ነበር ያልሽው ነገር አሁን አቆም ያለው አልሽ። የባህሪ ለውጥ ማምጣት ነው። ይሄ ራሱ ተጽዕኖ መፍጠር ነው። ልክ እሱ ጋር ያለው የመስተፋቅር መንፈስ ደግሞ ወይም እሱ ጋር ያለው የዝሙት መንፈስ፣ እሱ ጋር ያለው የቡዳ መንፈስ ደግሞ አንቺ ጋር መጥቶ ተጽዕኖ እንዳይፈጥር አሁን ወደ መፍትሄው ለመምጣት ትልቅ ሀሳብ ውስጥ ነሽ ያለሽው። ፈትቼው ልውጣ ወይስ ሰውየው ይቀየር ነው ማሰብ ያለብሽ እንጂ ልፍታው የሚለው ላይ ትኩረት አታርጊ። እግዚአብሔር ሆይ ይሄን ሰውዬ ቀይር ታሪክ።
መምህር እንደው አይበለው እንጂ አምስት ስድስት ሰው እኮ ይቀብራል። የኔን ያለቀስኩት ማርያምን በትዳሬ ብቻ በቃ እኔ መብርሃን ቅርቤ ናት። ያልተሳልኩትን ጠይቀኝ።
ጥሩ እኮ ነው።
በዚህ ግን
የአንቺ calendar ነው አሁን የቸኮለው። አሁን በ14 ዓመት 13 ዓመት በጣም ረጅም ጊዜ ነው በሰው አቆጣጠር ስታየው። እኔም ራሴ ደንግጫለሁ። በእንባ መሆን አላውቅም እንጂ ግን እግዚአብሔር መቼ እንደሚቀይረው ባለቤትሽን አታውቂም። ምናልባት አፋታኝ አለያይኝ ከዚህ ሰው ጋር ብለሽው የማይሆን ሰው ከሆነ ይሄ ሰው ጥለሽ ትወጪ ነበረ። እየሰገድሽም መስተፋቅር አንቺ ላይ ላይሰራ ይችላል። እየጸለይሽም በትክክል እኛ የምናስተምረው ትምህርት እየሰማሽ መቼም ሰይጣን ልኮብሽ አርፎ አይቀመጥም፣ ይጋለጣል፣ መጮህ አይቀርም። ስለዚህ እንደ ጥሩ አጋጣሚ ተጠቀሚበት። ይሄ ቤት ውስጥ መዘጋቱን መቀመጡን መስገድሽን። አንድ ሰውዬ እንደዚያውም እንደዚያ ነገር አጋጥሞታል። መስተፋቅር አድርጎባት ጎረቤት ለጎረቤት ቶሎ ቶሎ እያለች ስታስቸግረው መስተፋቅር አረገባት እና ቤት እንድትቀመጥ አረጋት። የቤት አይጥ አረጋት እና በሀሜት ስታስቸግረው ማለት ነው። ከዛ ቤት ውስጥ ስትሆን እኛን ትምህርት ስታዳምጥ ደግሞ መስገድ ጀመረች። በኋላ ምን አስደገመባት? ስራ እንድታገኝ፣ ከቤት እንድትወጣ፣ ውጭ ውላ እንድትገባ። አየሽ፣ በተቃራኒ ያደረገው ማለት ነው። ስለዚህ
ሰው ነፍስ ለመጫወት ነው፣ ከባድ ነው።
አዎ ሰው በጣም ከባድ ነው። ስለዚህ በተቻለሽ መጠን ቤት ውስጥ መሆንሽን እንደ ጥሩ አጋጣሚ ተጠቀሚበት እና ማነህ ቤት ያስቀመጥከኝ? እውነት የቡዳ መንፈስ ከሆንክ አሁን ትያዛለህ፣ በስላሴ ስም ታሰር። ከባለቤት የመጣ የቡዳ መንፈስ አለ ወይ? በቃ መቀጥቀጥ ነው፣ መስገድ ነው። አንድ ቀን ይጋለጣል። ስለት መሳሉም እንዳለ ሆኖ
እሞክራለሁ፣ ግን እንትን አለንም አቋርጣለሁኝ። ከእሱ ጋር ያለኝ ነገር ጥሩ ስላልሆነ እግዚአብሔር በቃ ጸሎቴንም እንባዬን የማይቀበለኝ እሱን እየጠላሁት ስለምጸልይ ነው ብዬ ስለማስብ መልሼ ደግሞ ተወዋለሁ። አሁን
የምትጠይው ለምን እንደሆነ አስቢ። ለምሳሌ ሃይማኖቱ ሌላ ስለሆነ ሊሆን ይችላል። ሰውየው መልኩ አስቀያሚ ሊሆን ስለሆነ ሊሆን ይችላል። ወይ አነጋገሩ፣ ወይ ሰው ፊት የማያከብርሽ respect የማይሰጥሽ ከሆነ
ምንንም አልወደውም። ለምን እንደሆነ አላውቅም። ሌሎች ያምራል፣ ቆንጆ ነው በልሽ ይሉኛል። እኔ ግን አልወደውም። በቃ
መልካም።
እኔ አልወደውም። ጥሩ ሰው ነው ነው የሚሉት፣ እኔ አልወደውም። በቃ ለእኔ ጥሩ አይደለም። እና አሁን እንትን ላይ አሁን የነበረው ሱባኤ ላይ በ16ቷ አንድ ቀን የአንድ ቀን ሱባኤ የያዙት የለ በቃ መብራን ችግሬን ታውቂያለሽ ብዬ የአንድ ቀን ሱባኤ ገብቼ ህልም አየሁኝ። ህልሙ የእሱን እንስም ብቻ ነው ጽፌ በቃ በትዳሬ ነው በቃ የተቸገርኩት ይሄንን ብቻ ፍቺልኝ ብዬ። አሁን ምን ህልም አየሁኝ? የእኛን ክፍል ማለት ነው እንደዚህ ዝግት አድርጎት የሆነ ነገር አስደግፎታል፣ ሳይቆልፍ አስደግፎታል። እና እንደዚህ ፈልቅቅ አድርጌ ከፍቼው ልክ ስገባ ከቁም ሳጥን ውስጥ የኔ ልብሶች አውርዶ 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 መሬት ላይ ጥሏቸዋል። እሱ ደግሞ አልጋ ላይ ደረቱና ጭንቅላቱ አልጋ ላይ ተጣብቆ ለመነሳት ይፈራገጣል፣ ግን መነሳት አይችልም። በጣም ይጨነቃል።
Votre salle de bain vient d'être nettoyée et sent bon jusqu'à la prochaine fois que vous tirez la chasse d'eau. Utilisez Febreze Petit Coin. Appuyez pour l'activer. Utilisation sans pile ni électricité. Febreze Petit Coin est un diffuseur liquide unique qui combat les mauvaises odeurs et rafraîchit en continu jusqu'à 50 jours. Profitez d'une sensation de fraîcheur plus longtemps avec Febreze Petit Coin. Souriez, vous pouvez respirer.
Avec la ratatouille préférée des Français, savourez de délicieuses recettes de pâtes en toute simplicité. Et oui, c'est ça la magie du végétal avec Cassegrain.
ይጨነቃል እና እኔ ቁሜ አልገባም፣ ቁሜ ነው የማየው። እንደዛ እየተሰቃየ ማለት ነው፣ እየተፈራገጠ። ከዛ ልብሴን ለምን ጣልክብኝ እለዋለሁ። ገና ምን አይተሽ ይለኛል። እና አልገባሁም፣ ምንም እንትን አላልኩም። ቁሜ እንዳለሁ ነቃሁ። እሱ የተፈራገጠ ደረቱና ጭንቅላቱ አልጋ ላይ ተያይዞ።
ይሄ የሚያሳየው አንቺ ጋር ያለው የእግዚአብሔር ኃይል እሱ ጋር ያለው ወጥሮ ይዞታል። እሱ ራሱ ወዶ አይደለም ይሄን ነገር ያደረገው፣ ወይ ደግሞ በቤተሰብ ግፊት ሊሆን ይችላል፣ በሌላ ሰው ሀሳብ ግፊት ሊሆን ይችላል። አንቺን ያገባበት መንገድ እሱም እኮ ምን ውስጥ ገባሁኝ እያለ ሊሆን ይችላል። እና ብትቺ ማለት ነው አልጋ ላይ ተኝቶ መታየቱ ትዳሩን መፍታት እንደማይፈልግ ማሳያ ነው። በህልም ብዙ ጊዜ አልጋ ከታየ ትዳር ነው። አልጋ ሲሰበር፣ አልጋ ሲቃጠል፣ አልጋ ሲገለበጥ ወይም ቤቱ አልጋው አካባቢ ውሃ ሲሞላ ከታየ ትዳር ፈተና ውስጥ እንዳለ ያሳያል። ጭቅጭቅ ያለበት፣ መከራ ያለበት እንደሆነ ያመለክታል ማለት ነው። እና ብትቺ ባለቤትሽ ነገ እንደሚመጣ ተስፋ እያደረግሽ ብትኖሩ አብራችሁ መልካም ነው። ሌላው ቀሚስሽን ከአልጋ ላይ አውርዶ መሬት ላይ መጣሉ እንግዲህ ፈተናው ግልጽ እንደሆነ ይታወቃል። እና አንቺ እሱ ውስጥ ያለው መንፈስ ወይም እሱ ጋር ያለው ጉዳይ አንቺን ማዋረድ፣ መጣል እንደሚፈልግ እና በአንቺና በሱ መካከል ችግር እንዳለ ነው የሚያሳየው። የሆነ ሊበቀል የሚፈልግ መንፈስ አለ ማለት ነው። ገና ምን ታያለሽ ነው የሚለው። ስለዚህ የአንቺ ስቃይ የሚቀጥለው ስትፈቺው ሳይሆን፣ ደስተኛ እንደምትሆኚ ስለሚያውቅ አይነ ጥላው ስትፈቺው ሳይሆን አብራችሁ ስትኖሩ ነው። ምናልባት ነው ስቃዩ እንደ ስቃይ የሚያየው ማለት ነው። መንፈሱ ገና ምን ታያለሽ ያለ ነው። ቀሚስሽን መሬት ላይ መጣል ማለት ለሚስት ምን ይልሻል?
እሱም ራሱ ይለኛል፣ ከእኔ ፈትቼሽ የማንም አትሆኝም ይለኛል።
እንዴ ይህቺማ ግልጽ ናት እኮ፣ ህልሙን ምናምን እንደዛ ነው የሚያሳየው።
የማንም አትሆኝም ይለኛል።
አልጋ ላይ መጣበቁ የሚያሳየው መፍታት አለመፈለጉን፣ ከትዳር ከዛ ቤት መውጣት አለመፈለጉን ያሳያል። እና በሩን ራሱ ያስደገፈበት መንገድ ራሱ ሳይቆልፈው በሆነ ነገር አስደግፎት እንትን ማለቱ በሌላ ኃይል መደገፉን ነው የሚያሳየው። ትዳሩ የቆመው በሌላ ኃይል ነው። ከፍተሽ ግን ገብተሻል። ያ የሚያሳየው እግዚአብሔር እንደሚረዳሽ ትልቅ ፍንጭ ነው።
ግማሽ ፍልቅቅ አድርጌ ትንሽ ግማሹን ከፍቼ ገፍቼው ገባ።
በቃ ይሄ የሚያሳየው እንደምታሸንፊ ማሳያ ነው። እሱ ላይ ያለው መንፈስ እንደምትይዡ፣ አልበረታሽም እንጂ ተስፋ እየቆረጥሽ ስለሆነ እኔ ክፉ ሆኜ ልቤ ጥላቻ አድሮበት እየጸለይኩ ነው እንጂ ምናምን ብለሽ ስለምታስቢ ነው እንጂ መፍትሄ እንደምታገኝ ማሳያ ነው። በጣም ትልቅ መፍትሄ ታገኛለሽ። ለምን በር ከፍቶ መግባት ትልቅ ነገር ነው። አንድን ሚስጥር ማወቅ ማለት ከሆነ በር መክፈት፣ የቤት በር መክፈት ማለት የተዘጋን ነገር ማወቅ፣ ሚስጥር የሆነውን ነገር ማግኘት ማለት ነው። ልብ ማለት ነው የተዘጋ በር ማለት። እና ያንን ነገር ልቡን አገኘሹ፣ ፍላጎቱን አገኘሹ። ሊፈታሽ የማይፈልገው ለምንድን ነው የሚለው ነገር ሰውየው ላይ ባልሽ ላይ ያለው መንፈስ አንቺን ከፈታሽ፣ አንቺ ከተፋታሽ ከባልሽ ጋር ነፃነትሽ እንደምታገኝ፣ ደስታሽ እንደምታገኝ ስለሚያውቅ መደሰት እንድትፈልግ አይፈልግም። አንቺ በዛ ውስጥ እንድትኖር አይፈልግም። እንዴት ንቃኝ፣ አልወድህም ብላኝ እንደገና ፈታኝ እንዴት ይሆናል ይላል። አንዳንድ ሰው እኮ ከባድ ነው። ንቀሽዋል፣ አትወጁም፣ እንደማትወጁ ነግረሽዋል። ስትፋቱ ቤተሰብ ምን ይላል? አይ ድሮንም እኮ ፍቅር የላችሁ ምናምን ይላል። ስለዚህ እንደምትወጁ ለማሳየት ቤተሰቦችም አንቺ ወደሽው አብረሽ እየኖርሽ ለማሳየት አንቺን በግድ እንድትወጁ ሊያደርግሽ ይችላል ማለት ነው። ያ ማሳያ ነው።
እኮ ግራ የገባኝ በቃ መስተፋቀር ቢሆን እኔ ወደው ነበር እላለሁ፣ ግን አልወደውም በቃ።
አይ በቀል
አንዳንዴ ደግሞ የምፈራው ነው እሱንን ብፈታው ራሱ በቃ ይገለኛል የሚለውን ነው። እዚህ ሀገር ደግሞ ይገላሉ።
አይ እሱን ለእግዚአብሔር
አንዳንዴ ያስፈራኛል።
የልጆቹን እናት እንደዚህ አያደርግም። ግን በጸባይ በቃ ታመም ያለው ብለሽም ሊሆን ይችላል። በተለያየ ነገር በቃ መለያየት እፈልጋለሁ የምትይው ከሆነ መጀመሪያ እግዚአብሔርን ጠይቀሽ ከዚህ ነገር ለመውጣት አሉ። ካልሆነ ግን የእግዚአብሔርን ጊዜ መጠበቅ ነው። ሊቀይረውም ይችላል። ይህን ሰው ግን እንደ ህልሙ ፍቺ
እኔ በቃ ልሞት ልሞት እየመሰለኝ ነው አሁን። በቃ አለ አይደል፣ በቃ ነፍሴ ተጨንቃ በጭንቀት ራሱ በቃ ነፍሴ የምትወጣ አይነት ስሜት ነው የሚሰማኝ።
እንደ ህልሙ
በቃ ከዚህ ስቃይ በቃኝ ብሎ የምትወጣ አይነት ስሜት ነው የሚሰማኝ አሁን ላይ።
እንደ ህልሙ ፍቺ ከሆነ ግን ትዳራችሁ የቆመው በሆነ አንድ ጉዳይ ነው፣ በሆነ መንፈስ ነው። ከዛም ደግሞ ቀሚስሽን መሬት ላይ ከጣለው
ልብሶች ነው፣ ቀሚስ ብቻ አይደለም፣ የኔን ልብሶች ተቀ
ያ ማለት ስም ነው። ልብስ በህልም ምንድን ነው? ስም ነው፣ ክብር ነው፣ ማዕረግ ነው። ልብስ ሲቀደድ ከታየ ስም ይጠፋል ማለት ነው ይባላል በህልም። ስለዚህ ልብስሽን መሬት ላይ ከጣለው እሱም በሱ ልብ ውስጥ ግን በቃ ከፈታሽ ስለሚዋረድ፣ ከፈታሽ ሚስቱ ፈታ ትታው ሄደች የበታችነት ስሜት ስለሚሰማው አንቺን አስሮ ያስቀመጠበት የሆነ መንገድ ይኖራል። ለዚህ ነው አልጋ ተጣብቆ በደረቱና በጭንቅላቱ ተጣብቆ አየሁት ያልሽኝ ያ ነው።
እስኪ መምህር ላስቸግረህ እባክህን በውስጥ አውራኝ እዚህ ላይ።
አልጋው ላይ ተጣብቆ መገኘቱ ትዳሩ እንዳይበተን ያደረገውን ጥረት ነው የሚያሳየው።
እሺ መምህር፣ እስኪ በውስጥ ካወራኝ ብዙ የምነግርህ ነገር ነበረኝ።
እሺ።
እስኪ እዚህ ላይ ማውራት የማልችላቸው ራሱ ብዙ ነገሮች አሉ በትዳሬ ውስጥም ቢሆን ያንን ሁሉ ከሃይማኖትም ጋር ብዙ የሚጋጭ ነገር ስላለ ብቻዬን ለመወሰን በጣም ስለተቸገርኩ ነው።
መልካም።
አግዘኝ በደንብ ብነግርህ።
ብቻሽን መወሰን የሚከብድሽ ነገር ሌላ ነገር እንደሚኖር ተስፋ አደርጋለሁ። ምክንያቱም ይሄ ብቻ ነው።
በጣም ብዙ ነገር አለ።
ግን እንትን አትበይ፣ አትፍሪ። ሃይማኖት ልዩነት ሊፈጥር የሚችለው የሰውን ሃይማኖት ካልሰደብን ድረስ ነው። እነሱ በእኛ ላይ የሚያደርሱብን ተጽዕኖ ተናግረን መወያየት ምንም ችግር የለውም።
አይ እሱ ብቻ አይደለም። አይ ብዙ ነገር አለ እዚህ ጋር መናገር የማንችለው።
በቃ እሺ፣ ይኸው ሀይ ብዬሻለሁ።
ለአንተም ስትሰማው ይዘገንናል እርግጠኛ ነኝ። ግን በቃ ብዙ ማውራት ስለማልፈልግ።
መልካም እሺ፣ በቃ እደውልልሻለሁ። Hi ብዬሻለሁ። እሺ፣
አመሰግናለሁ። አደራህን ደውልልኝ፣ በጣም ተጨንቄያለሁ።
እሺ፣ እሺ።
አመሰግናለሁ።
ከእህታችን ጋር የነበረን ቆይታ ይሄን ይመስላል። ዛሬ በጣም አሪፍ ጥሩ ጠያቂ ጠያቂ እህቶች መጥተዋል። ጥሩ ነው። በቅባትና ጸጋ ጉዳይ ላይ ወንድማችን መላኩ ወይም መሌቲዩብ የምታውቁት ወንድማችን፣ እኔም የማውቀው አለኝ፣ በደንብ ነው የማውቃቸው። በኦርቶዶክስ ቤተክርስቲያን ውስጥ ነው የሚተዳደሩት አውቃለሁ እያለ ነው። ሰዓት ስለማይበቃ አሁን 10 ደቂቃ ነው የቀረው። በጸሎት ዘግቼ ወደ ጸሎት ማህበራችን ወደ ኤፍታህ